ብርሃኔና መድኃኒቴ ነው እግዚአብሔር፣ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ።
ተመልካቾቻችን፣ የምትከታተሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ነው። በጋብቻ ግጭቶች መንስኤዎች ዙሪያ የተለያዩ አስተያየት ሰጪዎች ያቀረቡትን ባለፉት ጊዜያት ማስተላለፋችን ይታወቃል። ከዚህ በኋላ ደግሞ በጋብቻ ላይ የሚነሱ ግጭቶች መፍትሄዎቻቸው ምን ሊሆኑ ይገባል? ከባልና ሚስትስ ምን ይጠበቃል? ግጭት እንዳይጸና ለፍችም እንዳይደርስ መፍትሄው ምንድን ነው? ስለዚህም የተለያዩ አስተያየት ሰጪዎች የተናገሩትን ከዚህ በኋላ በተለያዩ መርሃ ግብራት እናቀርብላቸዋለን። ከኛ ጋር ሁኑ።
ስሜ ሀብታሙ ደምሴ ይባላል። ስራ ድርሻዬ ሹፌር ነው። ባለትዳር የሁለት ልጆች አባት ነኝ። ጋብቻ መጀመሪያ ሁለቱም ተማምነው የሚያደርጉት ነው። መጀመሪያ ልቦና ልብ ለልብ መገናኘት መቻል አለባቸው። ያሉት ብዙ አይነት ችግሮች ቢኖሩም ለመፍታት የራሳቸው የሆነ ፕሮግራም ማዘጋጀት አለባቸው። ፕሮግራም መድረክ ራሳቸው የሚነጋገሩበት፣ ከአቅማቸው በላይ እንኳን ሲሆን አባቶች አሉ፣ የቤተ ክርስቲያን አባቶች እንደው መፍታት እንኳን የማይችሉበት ነገር ቢሆን የቤተ ክርስቲያን አባቶች አሉ። አባቶቻችንን በመጋበዝ ከአቅማቸው በላይ ከሆነ እሱንም አባቶችን የሚያስገቡት በዚህ መንገድ መፍታት ይችላሉ ብዬ አስባለሁ።
ስሜ ክፍለ ማርያም ገብረ ሚካኤል እባላለሁ። ከደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ፈለገ ሰላም ሰንበት ትምህርት ቤት በግንኙነት ክፍል ንስሐና ምክር ክፍል አገልግሎት ላይ ነው እያገለገልኩ ያለሁትኝ እና ያው ለረጅም ጊዜ በዚህ ተቋም ውስጥ በአገልግሎት ላይ ነው ያለሁትኝ። እግዚአብሔር ፈቅዶና ወዶ በስርዓተ ቤተክርስቲያን ጋብቻዬን ፈጽሜ ያለው። ይህም ጋብቻ በጣም ደስ የሚልና እግዚአብሔርም የሚወደው ነው። ይህን ጋብቻ ያው እዚህ ደረጃ እንድደርስ ደግሞ ቤተክርስቲያን ትልቅ አስተዋጽኦ አድርጋልኛለች። ከባለትዳሮች የሚጠበቀው አንደኛ ጋብቻ ራስ እርስ በርስ መቻቻል ነው። ምናልባት በጋብቻ ሕይወት ውስጥ አንዳችን ቁጡ ስንሆን ዲያብሎስም በመሀል ይገባና ጋብቻችን እንዳይከብር ክቡሩን ጋብቻ እንዳይቀደስ ያደርጋል እና ጋብቻ እርስ በርስ ተቻችሎ መኖር ነው። ለምሳሌ መሸናነፍ፣ ምናልባት በአጋርና በእኔ መካከል ሊፈጠሩ የሚገቡ ነገሮች እንኳን ቢኖሩ እነዛን ነገሮች የእግዚአብሔርን ስም በመጥራት እነዛን ችግሮች የመፍታት፣ በመወያየት፣ በመነጋገር የማይፈታ ነገር የለምና ያንን ነገር እንኳን የከፋ ነገር ውስጥ የሚደርስ ከሆነ ወደ ምክረ ካህኑ ሄዶ ከምክረ ካህኑ ጋር ውይይት አድርጎ ያንን ነገር በስርዓቱ እንድንጓዝ ማድረግ ነው እንጂ ያው ቤተክርስቲያናችን ይህንን ስርዓት ይህንን ነገር ስታከናውንልን ያው ጋብቻ ዓላማውም የታወቀ ነውና ቤተክርስቲያን በሞትና እንዲሁም ደግሞ በዝሙት ምክንያት ካልሆነ በስተቀር ጋብቻ መፋታት አትፈቅድም። ይህንን ስለማትፈቅድ ቤተክርስቲያናችን ብዙ ሀብታት አሏት። እነዛን ሀብታቶች በመጠቀም ከአባቶች ጋር በመመካከር ችግሮቹን የማስወገድ፣ ሁለተኛ ደረጃ ደግሞ ከምንም በላይ ለእህቶች ወንድሞች ተሸንፈን የበታችነት ስሜት፣ ያው ጋብቻ አንድ አካልና አንድ አምሳል ስለሆነ አንዳችን ለአንዳችን የምንሸናነፍበትና ያንን ክፉን ነገር የምናርቅበት ነው ህይወት መመስረት ያለብን እንጂ እንደው ችግሮች ተፈጥሯል ተብሎ ችግሮቹን እያጣጣፉ ወዳልሆነ ነገር ውስጥ መመራት አስፈላጊም አይደለም። ጌታችን በዮሐንስ ወንጌል ብትወዱኝ ትእዛዜን ጠብቁ ነው የሚለውና ትእዛዙን ስንጠብቅ በዚህ በዮሐንስ ወንጌል ትእዛዝ ማለት ያው ሕጉን ማክበር፣ በትእዛዛቱ መመራት። ይህንን ሕግና ትእዛዝ ካላከበርን ደግሞ ያው ዲያብሎስ በመካከላችን ገብቶ ወዳልፈለግነው ነገር ውስጥ ይወስደንና ጋብቻ እስከ መፋታት ያደርሳል።
ስሜ መምህርት ብርቄ መልኬሳ እባላለሁ። የመጣሁት ከደብረ ከዋክብት አቡነ አረጋዊ ቅዱስ ገብረ ክርስቶስ የፈለገ ሰላም ሰንበት ተማሪ ነኝ። በጋብቻ ላይ ብዙ ችግሮች ይፈጠራሉ። ይህም ችግር መንስኤው ሲጀመር ያለመተማመን ችግር ይኖራል። መጀመሪያ ሲጋቡ በፊት በመካከላቸው ያለ መስማማት አብረው ማለት የፍጥነት ጋብቻ ሊሆን ይችላል። ማለት ሳይግባቡ መጋባት እንደማለት ነው እና ያው በቤተክርስቲያናችን በቅዱስ ስጋውና በክቡር ደሙ ሲዋሃዱ ያው በእምነት እግዚአብሔርን መርጠው ስለሆነ በቅዱስ ጋብቻ በዚህ በስጋው ደሙ ሲጋቡ ጥሩ መንፈስ ይኖራል በመካከላቸው ማለት ነው። ስለዚህ በቤተ ክርስቲያን መጋባቱ ጥሩ ነው። ግን የሚያጋጥሙ ችግሮች ምንድነው? ወይም መፍትሄው ምንድነው? ችግሩ ያለ መተማመን ነው። መፍትሄው ደግሞ መቻቻል፣ መከባበር በመካከላቸው ሲኖር ነው እና ስለዚህ በቤተ ክርስቲያናችን ውስጥ ቅዱስ ስጋውን በመቀበላችን ጥሩ እንትን ይኖረናል ማለት ነው። ስለዚህ ዋናው መፍትሄው በመካከል ያላቸውን መቻቻል፣ መተማመን፣ እነዚህ ነገሮች ወሳኝ ነገሮች ናቸው ማለት ነው።
ስሜ እኔ ቀኝጌታ ደሳለኝ ምረቴ ነው የሚባለው። አዎ እንግዲህ ሰይጣናት ሊፈትኗቸው ይችላሉ። ሰይጣናት ማለት መጥፎ ጓደኛ ማለት ነው። መጥፎ ጓደኛ ለሷም ሆነ ለሱ ያዘኑ ወይም ያረጋጉ መስለው ተንኮል ይፈጥሩባቸዋል። ያ በየት ነው የምንቋቋመው? የቤተሰብ ጽኑነት ነው። የሙሽራይቱም ሆነ የሙሽራው ቤተሰቦች ጽኑ ከሆኑ ሰይጣናትም አይገቡም፣ ጓደኛም አይመቀላቸውም። እነዚያን በምንድን ነው የምንበትናቸው? በጸሎት፣ እግዚአብሔርን በማመን፣ እግዚአብሔርን በመለመን ብቻ እንጂ በሌላ በሀብት ብዛት፣ በገንዘብ ብዛት ወይም ደግሞ ቃላት በማሳመር አይደለም። እግዚአብሔርን በመለመን ነው የሰይጣናትን መሰናክል የምንሰብረው፣ መጥፎ ምክር የምናባርረው እግዚአብሔርን አምነን ለእግዚአብሔር ስናመለክት እንጂ በሌላ አይፈታም። መፈታት የሚችለው በቤተ ክርስቲያንና በጌታችን በኢየሱስ ክርስቶስ ካመነ ሁሉም ነገር ሊርቀን ይችላል፣ ሊፈትነንም አይችልም።
መጀመሪያ መተማመን መቻል አለባቸው። ጋብቻ ከመፈጸማቸው በፊት ቢያንስ ለረዥም ጊዜ መጠናናት የሚለው ነገር ይኖራል። ሁለተኛ ጣልቃ ገብ መፍትሄ ሰጪ የሚባለው ነገር ጨርሶ አያስፈልግም። ከአባቶች በስተቀር ይሄ ነገር ጨርሶ አይታሰብም። ቤተ ክርስቲያን ራሷ የሆነ ሕግ አላት። በዛ ሕግን መመራት ያለባቸው እነዚህ ጋብቻውን የፈጸሙ ባለትዳሮቹ ማለት ነው።
ከባለትዳሮች የሚጠበቀው በጋብቻ ሕይወት ውስጥ ያው አንድ አካል አንድ አምሳል ከሆኑ በኋላ ጣልቃ ገብ ሰውን አለማስገባት ነው። ችግሮች ሲኖሩ ችግሮቹን በጋራ ቁጭ ብሎ በመወያየት መፍታት ነው። ከዛ ካለፈ ነው ወደ ምክረ ካህን ነው እንጂ በቤተሰብ ውስጥ ራሱ ማንም ሰው ጣልቃ መግባት የለበትም። ያው የኔ ቤተሰብ ማለት የእሷ ቤተሰብ ናቸው፣ የእሷ ቤተሰብ ማለት የኔ ቤተሰብ ናቸው። ሁለቱም ቤተሰቦች የኔ እናትና አባት ማለት የእሷ እናትና አባት ለኔ እናትና አባቶች ናቸው። የእሷም የኔ እናትና አባት ለእሷም እናትና አባት ናቸው እና እንደ አንድ ቤተሰብ ነው መመልከት ያለ። እህቶቿ ወንድሞቿ በሙሉ ያው የኔ እህትና ወንድሞች ናቸው እና ትልቁ ነገር በእንደዚህ አይነት ህይወት ውስጥ ስንጓዝ እንዲህ ጣልቃ የሚገባው ክፉ ክፉ መንፈስ ካልሆነ በስተቀር ክፉ መንፈስ ደግሞ ማራቅ የምንችለው ዘውትር በቤተክርስቲያን ተገኝቶ ቃለ እግዚአብሔርን በመማር፣ ካህን ጋር በመመካከር፣ በመወያየት እነዚህ አይነት ነገሮችን ልናስወግድባቸው የምንችለው በጾም፣ በጸሎት፣ በመወሰን፣ በመስገድ፣ ከምንም በላይ ራሳችንን ለፈሪሃ እግዚአብሔርን በመንተራስ በመስገድ በምንሰግድበት ሰዓት ያው ዲያብሎስ ይርቃል።
በተቻለ መጠን አለመግባባት የሚለው ነገር መኖር፣ እሱ እሷን መረዳት አለበት፣ እሷ የእሱን መረዳት አለበት። ጋብቻ ማለት ትልቁ ነገር ይሄ ነው፣ መናበብ ነው። እንግዲህ ምናልባት ትዳር ሲያዝ ልጅ ሲመጣ ብዙ ፈተናዎች ይኖራሉ። መታመም፣ መንገላታት፣ ብዙ ነገር ይኖራል በወንዱም በሴቱም። ግን ያንን ሰዓት ታግሶ ሁለቱም ተከባብረው እንደው የእግዚአብሔር መንፈስ በላያቸው ላይ አድሮ መቻቻል የሚለው ነገር ወሳኝ ነው።
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ
የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ።
ያው ሲጀመር በመጀመሪያ ያው ቤተክርስቲያን ሀቲ አንድ ስታደርገን የኔ የሷ የሷ የኔ የሚል ነገር የለም። ሁለታችንም አንድ አካልና አንድ አምሳል ነን እና መደባበቅ የሚባለው ሲጀመር በቤተክርስቲያን አይፈቀድም። ቤተክርስቲያን አንድ አካል አንድ አምሳል ናቸው ብላ ያንን ስራ ስትፈጽምላቸው የእሷ የሆነው ነገር ሁሉ የኔ ነው፣ የኔ የሆነው ነገር ሁሉ የእሷ ነው እና ይህንን ነገር መደበቅ ማለት ያው ከሕገ እግዚአብሔር መራቅ ከሕገ እግዚአብሔር መውጣት ነውና መደባበቅ የሚባለው ነገር ሊከሰት ሊከናወንም አይገባም። ከዛ በተጨማሪ ምንድነው እንደተባለው ብዙ ጊዜ እምነት ነው። እምነት ይህን ነገር እኮ ሳንጀምረው ማስቀድመን ከምክረ ካህን ጋር ተነጋግረን ወደዚህ ስርዓት ስንመጣ እኮ ያንን ነገር አምነንበት ነው የመጣ ነውና መደባበቅ የሚባለው ነገር ፈቃድ እግዚአብሔር የማይፈቅደው ነገር ስለሆነ እግዚአብሔር የማይፈቅደውን ነገር ደግሞ ከምንም በላይ ማስወገድ ከኛ ከክርስቲያኖች ይጠበቃልና ክርስቲያን ማለት ክርስቶስን መስሎ መኖር፣ የክርስቶስን አሰረ ፍኖት መከተል፣ የክርስቶስን አሰረ ፍኖት የተከተለ ደግሞ ክርስቶስ የደረሰባቸው ብዙ ጽዋተ መከራዎች አሉ። ጋብቻ ማለት እነዛን ሁሉ ጽዋተ መከራዎች ማለፍ ነው እና በጋብቻ ሕይወት ውስጥ ብዙ አይነት ውጣ ውረዶች፣ ፈተናዎች ሊኖሩ ይችላሉ። ፈተናዎቹን ያው ከዚህ በፊት እናንተ ባላችሁት መሰረት አሁን የተጠየቅነው መፍትሄዎች ስለሆነ መፍትሄዎቹ ምንድነው? ሁል ጊዜ ከእግዚአብሔር ጋር መኖር፣ በቤተክርስቲያን ሁሌ ተገኝቶ ቃል እግዚአብሔርን መማር፣ ችግሮች ሲፈጠሩ ደግሞ ችግሮቹን ቶሎ ብሎ ከምክረ ካህን ጋር ውይይት ማድረግ ነው እና ብዙውን ጊዜ ደግሞ ወደ ተቋም ወደ ሰንበት ትምህርት ቤት በመሄድ ቃል እግዚአብሔርን ዕለት ዕለት ወጣቶች ቢማሩ በዛ ሕይወት ውስጥ ቢመላለሱ ሁሌ ቃሉን እየተማሩ ቃሉ በእነሱ ሲያድር ደግሞ ከሕጉ ከትእዛዛቱና እንደዚህ አይነት ነገሮችን ሊያስወግዱ ይችላሉ። አሁን ዛሬ እየተቸገርን ያለነው ብዙዎቻችን ለቃል እግዚአብሔር ትኩረት አንሰጥም፣ ከምክረ ካህን ጋር ቁጭ ብለን አንማማርም። ይህ አይነት ሕይወት ስለሌለን ጋብቻችን በትንንሽ መንገድ አሁን ቅድም እንዳሉት ባለመተማመን እየፈረሰ ያለበት ሕይወት ጊዜ አለ እና ይህንን ደግሞ ማስወገድ የምንችለው የእግዚአብሔርን ቃል ዕለት ዕለት በቤተክርስቲያን ተገኝቶ በመማር ነውና እንዲህ በማድረግ ይህንን ነገር ልናስወግደው እንችላለን ብዬ።
ያው በመካከላቸው ችግር ሲፈጠር ሶስተኛ ወገን አለማስገባት ነው። እኔ እንደምመስለኝ በቃ አስፈላጊ ችግሮች ሲፈጠሩ ሁለቱም የራሳቸው የመወያያ ጊዜ መኖር በቃ ወሳኝ ነገሩ በመካከላቸው ችግር ሲፈጠር አብሮ ተወያይቶ የችግሩን የመፍታት ልማድ ቢኖር ይሄ ነገር ጥሩ ነው ብዬ አስባለሁ።
በነገራችን ላይ ጊዜ አለመስጠት ራሱ አንድ ለችግር ለጋብቻ ትልቅ ክፍተት የሚያመጣ ነገር ነው። የቤትን ሰላም የሚበጠብጥ ትልቁ ጊዜ አለመስጠት ነው። ለትዳሩ ትልቅ ቦታ ያልሰጠ ሰው ምንጊዜም ባለትዳርም ሆነ ሚስትም የፈለገ ስራ ቢኖረው የግድ ጊዜ መስጠት አለበት። ትልቁ የቤቱ ሰላም ነው። የእሷ ሰላም፣ የልጆቹ ሰላም ትልቁ ነገር ይሄ ነው። እኔ እንደ ግል ሳስበው ጊዜ መስጠት ትልቅ ነገር ነው።
ብርሃኔና መድኃኒቴ ነው እግዚአብሔር፣ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው?